20 30ን እያያችሁ ነው የምትገኙት። አሪፍ ጊዜ እያሳለፍን ነው እኛ፣ እናንተም አሪፍ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን።
በጣም ቆንጆ ጊዜ እያሳለፍን ነው። አሁን ደግሞ ወጣ ልንል ነው።
ወጣ እንላለን። አዶናይ የት ነች?
አናቅም። ስለዚህ ወጥታ ታስሞክረናለች። የተለያዩ ቦታ እየሄደች ወጣቶችን የተለያዩ ሙከራዎችን እያሳየች አብራን ትቆየናለች። ስለዚህ ወጣ እንበል።
ወጣ እንበል።
Hi hi 20 30ዎች፣ እንዴት አላችሁ? የምንገኘው በወጣ እንበል ሰዓታችን ላይ ነው። ክረምቱ እንዴት ይዟችኋል? አሁንም ብርድ ልብስ ተሸፋፍናችሁ ቤት ውስጥ ነው ያላችሁት? ለምን እኮ ለምን? ምክንያቱም በወጣ እንበል ፕሮግራማችን በዚህ ክረምት ወጣቶች በሄዱበት ብለን የምናስበውን ቦታዎች ቀድመን እየሄድን እየሞከርን እናሳያችኋለን። ዛሬም ወጣቶች በሄዱበት ብለን ከምናስበው አንድ ቦታ ሄጃለሁ። እየሞከርኩ ላሳያችሁ ነው እኮ፣ የት አትሉም? አብራችሁን ቆዩ።
እሺ፣ እንኳን ደህና መጣችሁ። ሁላችሁንም በቅድሚያ ማመስገን እንፈልጋለን። አሁን የምንገኘው ጉለሌ Botanic Garden የእጽዋት ማዕከል ላይ ነው። So ከዚህ ወደ አኮካኮራ የሚባል የ camping site ወደ አንድ ሰዓት የሚሆን hiking እናደርጋለን። Kind of intermediate የሆነ hiking ነው የሚኖረን ማለት ነው። እንግዲህ ስካውታችን ጋሻ ባተ አብረውን ይኖራሉ።
እንኳን ወደ ጎለሌ እጽዋት ማዕከል በሰላም መጣችሁ እላለሁ። እንግዲህ ጎለሌ እጽዋት ማዕከል በ705 ሄክታር መሬት ላይ ያረፈ አራት ዘርፈ ብዙ ዲፓርትሜንቶች ያሉት ኢኮቱሪዝም፣ ትምህርት፣ ምርምርና እጽዋት እንክብካቤ ያካተተ ነው። እኔም ደግሞ በትህትና በስነ ምግባርና በተቻለኝ አቅም እናንተን በማክበር ቀጥታ አስተናግዳለሁ። ወደ ጉዟችን እንቀጥላለን።
እንግዲህ 20 30ዎች እንደሰማችሁት ዛሬ hiking ላደርግ ነው። ከዚህ በፊት አርጌ አላቅም። So ጉዞ ምን ይመስላል የሚለውን አብራችሁ እንደምታዩት እንግዲህ ተጀምሯል። ሁሉም ሰው ከጋሼ በስተቀር ወጣቶች ናቸው። በጣም ነው ደስ የሚለው አየሩ፣ አካባቢው። ገና ብዙ ነገር አሳያችኋለሁ። እስኪ መጀመሪያ ስምህን ንገረኝ።
እሺ፣ ነብዩ ነጋሽ እባላለሁ።
ብዙ ቦታ hike አድርገሃል ብዬ አስባለሁ።
ብዙ ቦታ አድርገናል ከኑን ንዙሮች ጋር፣ ከሌላም በፊትም አድርገናል። አሁን ደግሞ በደንብ እንደ passion እንደ hobby ወስደነው ከኑን ንዙሮች ጋር
Hike ያደረግን
በተወሰነ ጊዜ መጠን በደንብ hike እናደርጋለን።
አሁን ያለነው አዲስ አበባ ውስጥ ነው። Actually አዲስ አበባ ውስጥ hike ይደረጋል ብዬ ነው አስቤ አላውቅም። ግን ከአዲስ አበባ ውጭ የት አድርገሃል hike?
ከአዲስ አበባ ውጪ እንግዲህ ጥግ ጥግ ያሉትን እንኳን ብነግርሽ እስከ ቦረና ድረስ ሄደናል። ቦረና መንገዳችን ላይ ዶርዜን፣ አርባ ምንጭን፣ ዲላን አይተናል። ከዛ በተጨማሪ ወንጪ በደንብ በተለያየ ጊዜ እንሄዳለን። ከዛ በተጨማሪ አቢጃታ ሻላ እንሄዳለን። እነዚህ ሌሎችም አሉ በደንብ።
Hiking ከማዝናናቱ በተጨማሪ የሚሰጠው ልዩ ጥቅም ምንድን ነው?
እንግዲህ እኛ ለኑንዙሮች ብለን የምናስበው እንደውም ከመዝናናት በላይ ትልቅ እንዴት ነው የ psychological ጥቅም አለው። Kind of relief ነው በቃ እንጂ አሁን አብዛኞቻችን እኛ የ architecture ተማሪዎች ነን እና architecture ደግሞ kind of demanding የሆነ profession ስለሆነ፣ በጣም stress የሚበዛበት ስለሆነ፣ ከእሱ አንጻር hike ማድረግ፣ ከ nature ጋር connect ማድረግ ትልቅ relief ነው ለኛ። ለዛ ነው በተደጋጋሚ ይሄኛውን hiking የምናደርገው ማለት ነው።
አዎ፣ በዛ ላይ ደግሞ ከተለያዩ ወጣቶች ጋር በየጊዜው ነው hike የምታደርጉት ከአዳዲስ ወጣቶች ጋር፣ እና እሱ ለእናንተ ወይም ደግሞ ለአንተ ልዩ ጥቅም ብለህ የምታነሳው ምንድን ነው?
አዲስ ሰው መተዋወቅ ማለት እንዴት ነው አዲስ መጽሐፍ እንደማንበብ ነው። የእሱን point of view፣ የእሱን perspective ህይወት ላይ፣ ስራም ላይ፣ የስራ ልምዱ፣ ሌላ የወጣትነት life ኡን መነጋገር መቻል በጣም ትልቅ ጥቅም አለው።
ስለዚህ እንደዚህ አይነት ጉዞዎች more ደግሞ ከተለያዩ ወጣቶች ጋር ሌሎች አዲስ ጓደኞች ለማፍራት፣ connection ለመፍጠር ጥሩ ነው ብለህ ታስባለህ?
በደንብ፣ በሚገባ በሚገባ።
ለመክሳት ሳይሆን?
ለመክሳትም ትልቅ አማራጭ ነው። Actually እኛ ብዙም የእንትን ጥቅሙን በደንብ detail አለው። Actually ስፖርት መቀነስ መጨመርም detail አለው። እሱ ላይ ብዙ እውቀት ባይኖረኝም ግን ከ nature ጋር በተገናኘ እንቅስቃሴ ማድረግ ራሱ ትልቅ ጥቅም ያለው ይመስለኛል። ሁለተኛ ጥቅም ነው ማለት እንችላለን ማለት ነው።
ስለዚህ ከ hiking በተጨማሪ ሌላ ብዙ የምናደርጋቸው ነገሮች ይኖራሉ ማለት ነው ዛሬ።
በደንብ፣ በጣም ብዙ ነገሮችን ነው የምናደርገው።
አብራችን ቆዩ። ደስ ይላል እኮ፣ በጣም ደስ ይላል። ግን በጣም የሚያደክመው፣ በጣም ተዘጋጅታችሁ አስባችሁበት ነው።
ይኸውልሽ እንጨት እንትን ይሄኛውን አትርገጭ፣ ድንጋይ ድንጋዩን ለመርገጥ ጭቃውን ከረገጥሽ ሸንሸራል። ገና ሳንጀምር።
እዚህ በቃ ከአቅሜ፣ ውይ ከአቅሜ በላይ፣ በስመ አብ።
ይሄ እኮ በጣም ቀላሉ ነው። እንደው ብዙም ጭቃም አላስቸገረን።
አይ ነጭ ጫማ አድርጋችሁ እንዳታስቡት በክረምት hiking በተለይ።
ተነሽ ተነሽ ወይ።
ይህ አየር ባይሆን ኖሮ በእውነት እዛ ነበረ ሞተው። በስመ አብ። የመጨረሻው መድረሻችን ይሄ ነው። በእውነት ደስ የሚል experience ነው። አድርጋችሁ የማታውቁ ሰዎች ሞክሩት። በተለይ እንደኔ ሰነፍ የሆናችሁ ደግሞ በጣም መታችሁ ይሄን ነገር experience ማድረግ ይጠበቅባችኋል። እንዴት እንደሚያምር ድካሙን ሁሉን ነገር ነው እዚህ ጋር ስትደርሱ የምትረሱት። በቃ የሆነ ጩጩ ነው ይመስለኝ ነው የሚያሰኘው። በጣም ነው የሚያምረው። ሙሉ አዲስ አበባ ነው የምትታየው እዚህ ጋር፣ ሙሉ አዲስ አበባ፣ የሚቀር ሰፈር ራሱ የለም። በስመ አብ። 20 30ዎች እንግዲህ እያያችሁ ያላችሁት በጣም በል ፕሮግራምን ነው። አሁን ከድካሜ እርፍ ብዬ በይበልጥ ደግሞ ተፈጥሮን የማየት ራስን የማዳመጥ ጊዜ አግኝቻለሁ። ከዚህ በፊት እውነት ለመናገር ይሄ ተፈጥሮን ማዳመጥ፣ ከራስ ጋር መነጋገር የሚባሉት ነገሮች ሰዎች ሲሏቸው አይገቡኝም ነበር። ግን ቦታው ራሱ ራሳችሁ እንድታዳምጡ፣ meditate እንድታደርጉ፣ ተፈጥሮን እንድታደንቁ ያደርጋልና በቃ በጣም ነው ደስ የሚለው። በጣም በተለይ ደግሞ አዲስ አበባ ለምንኖር ወጣቶች hiking ማድረግ ብዙ ጊዜ ከአዲስ አበባ ውጭ ነው የተለመደው፣ ግን እዚህ ቦታ ላይ በቃ እንዴት ደስ እንደሚል አዲስ አበባን እዚህ ጋር ሆናችሁ ስታዩት እንዴት እንደምታምር፣ በቃ በጣም ነው የምታምረው። በጣም የነበረኝ ቆይታ በጣም አስደሳች ነው እስካሁን። ከዚህ በኋላም የተለያዩ ክንዋኔዎች ይቀጥላሉ። Tent እንጥላለን፣ የሳት ዳር ጨዋታ ይኖረናል። ብቻ ደስ የሚል ጊዜ እንደሚኖረን አልጠራጠርም። አብራችሁ ቆዩ።
እንዴት ነበረ hiking ኣችን? ጉዞ ምን ይመስላል?
በጣም ደስ ይላል። በጣም ደስ ይላል። ደስ የሚል experience ነበረ፣ ግን ትንሽ ያደክማል።
አያደክማል።
አንተ ከተፈጥሮ ጋር አውሪ እያልከኝ ነበረ። ሲደክምሽ ሲደክምሽ ግን ያደክማል። መጨረሻ ላይ ግን በጣም በቃ ደስ የሚል satisfaction ያለው እዚህ ቦታ ላይ ሲመጣ።
አዎ፣ በደንብ የሚገርም view ነው ያለው። ትንሽ ይበርዳል ግን።
ትንሽ ትንሽ አይደለም፣ by the way በጣም ነው የሚበርደው። ግን እንዴት ነው፣ አያስፈራም?
አረ ምንም አያስፈራም። Actually ቅድም እንዳሉት ስካውቶችም ስላሉ በዙሪያችን አንደኛ፣ ሁለተኛ ደግሞ እንስሳቶቹም ያን ያህል የሚዳፈሩ ስላልሆኑ በተወሰነ ጊዜ ውስጥ እንደዚህ አይነት አዲስ ነገር ማየት፣ ተፈጥሮን ከተፈጥሮ ጋር መገናኘት፣ ለየት ያሉ ከዚህ በፊት ያልታዩ ያላየናቸውን experience ኦችን መሞከር እንዴት ነው እንደ አዲስ አዲስ ምዕራፍ ነው ብዬ አስባለሁ ለራሳችን።
Of course በዛ ላይ ክረምትም ስለሆነ።
ክረምትም ስለሆነ የእረፍትም ጊዜ ስለሆነ ለአብዛኞቻችን በዛ በዛ አዲስ ነገር መሞከር ደስ የሚል experience ይመስለኛል።
እንግዲህ 20 30ዎች የዛሬ ወጣ እንበል ፕሮግራሜ ይህን ይመስል ነበረ። በዚህ ክረምት ወጣቶች በሄዱበት ቢያሳልፉ የምላቸውን ቦታዎች ቀድሜ እየሄድኩኝ ወደ እናንተ አደርሳለሁ። ከኔ ጋር የትም ቦታ መሄድ የምትፈልጉ ወጣቶች በ7696 HS ላይ text ላኩልኝ። አብሬሽ መሄድ እፈልጋለሁ ወይም መሄድ እፈልጋለሁ እያላችሁ text አድርጉልን። መርጠን አብረን ይዘን እንሄዳለን ማለት ነው። የሚቀጥለው ሳምንት ከሌሎች ወጣቶች ጋር በአዲስ ፕሮግራም የምንገናኝ ይሆናል። እኛ ጨዋታችንን እንቀጥል፣ እናንተ ወደ ስቱዲዮ ልመልሳችሁ። ቻው ቻው።
መብራቱ ፋና ይቅር ለምኔ ብርሃን አንቺ አለሽ ለኔ።